ውድ የሆህተ ብርሃን ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ዛሬ በታላቁ የሆህተ ብርሃን ደብር ነው የምንገኘው። ዛሬ የህዳር 21ን የጽዮን ማርያምን በዓል እያከበርን ነው የምንገኘው። በዚህ ዕለት ሚዲያችን የተለያዩ ቤተሰቦቹን ቤተሰብ የሚያደርግበት ወይም ደግሞ አዳዲስ ቤተሰቦችን የሚያፈራበት መርሃ ግብር አዘጋጅቶ ተመልካቾቹን ወይም ታዳሚዎቹን እየጠበቀ ነው የሚገኘው። በዕለቱ የተለያዩ ዝግጅቶችን አዘጋጅተናል። ከያዝናቸው ዝግጅቶች መካከል አምስት subscriber ኦችን ላመጣ ሰው ቲሸርት እየሸለምን እንገኛለን። እንዲሁም ደግሞ ሶስት subscriber ኦችን ላመጣ ሰው እስክሪብቶ እንሸልማለን። እንዲሁም ከዚህ በተጨማሪ ደግሞ ያዘጋጀናቸው ጥያቄዎች አሉ። እነዚህ ጥያቄዎች ላይ የሚሳተፉ ሰዎችን ሶስት ጥያቄዎችን ከመለሱ የቁልፍ መያዣ፣ አራት ጥያቄዎችን ከመለሱ እስክሪብቶ፣ እንዲሁም ደግሞ አምስቱንም ጥያቄዎች ከመለሱ ቲሸርት እየሸለምን ነው የምንገኘው። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን እንጋብዛለን። እናንተም የዚህ ፕሮግራም ታዳሚ እንደሆናችሁ ተስፋ እናደርጋለን። መልካም ጊዜ። ወንድማችን እንኳን ለህዳር ጽዮን ታላቃዊ ዓመታዊ በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
በዓሉን እንዴት አገኘሽው?
አሪፍ ነው፣ ደስ ይላል።
በዓሉ መልካም ነው። እንግዲህ እንደምታየው ድባቡ ቆንጆ ነው። ጥሩ እየሄደልን ነው። ተመስገን።
እግዚአብሔር ይመስገን።
ጥሩ የተከበረ ነው።
በዓሉ በጣም አሪፍ ነው።
በጣም ደስ የሚል በዓል።
ለመጀመሪያ ጊዜ ነው ሆህተ ብርሃን ስታከብር ወይስ እዚሁ አካባቢ ነህ?
እዚሁ አካባቢ ነኝ።
መልካም። እሺ፣ ዛሬ በሰንበት ትምህርት ቤታችን የሆህተ ብርሃን የሰንበት ትምህርት ቤት የራሱ የሆነ ሚዲያ አለው። በዚህ ሚዲያ ላይ challenge ኦችን እና አዳዲስ ቤተሰቦችን እያተዋወቅን ነው ያለ ነው። ስለዚህ ስለመጣ እኛም ደስ ብሎናል። በዓሉ እንዴት ነው? እንዴት እያለፈ ነው?
በዓሉ አሪፍ ነው፣ ቆንጆ ነው።
ሰንበት ትምህርት ቤታችን አዲስ የሆነ challenge ለቤተሰቦቹ ስጦታ የሚሰጥበት challenge አዘጋጅቶ ነው። ስለዚህ የተወሰኑ ቀለል ያሉ ጥያቄዎችን ነው የምጠይቅሽ። እነዚህን ጥያቄዎች ከመለሽ የምትወስጃቸው ሽልማቶች ይኖራሉ ማለት ነው። ጥያቄዎቹ ቀላል ናቸው። ፈቃደኛ ነሽ አይደል?
አዎ፣ ፈቃደኛ ነኝ።
መልካም። እሺ፣ ወደ መጀመሪያው ጥያቄ እንለፍ። የመጀመሪያው ጥያቄ እመቤታችን መቼ ተወለደች ይላል።
እመቤታችን መቼ ተወለደች ነው? እመቤታችን የተወለደችው ግንቦት 1።
እሺ፣ በትክክል ተመልሷል። እመቤታችን መቼ ተወለደች?
ጥር 21።
ጥር 21። ጥር 21። እሺ፣ አልተመለሰም።
ኦ።
እመቤታችን መቼ ተወለደች?
ይለፍ። ይለፈኛ።
እንግዲህ መቼ ተወለደች ቀኑን አላውቅም፣ ግን በ64 ዓመት በዚህ ምድር ላይ መኖሯን አውቃለሁ። 12 ዓመት ቤተ መቅደስ ውስጥ መኖሯን አውቃለሁ እና ጌታ በ15 ዓመት እንደወጣች፣ ለዮሴፍ እጮኛ እንደሆነች እና የቅዱስ ገብርኤል መልእክት እንደደረሳት፣ ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና እንደጸነሰች፣ በድንግልናም እንደወለደች፣ ከዛም በኋላ በድንግልና መኖሯን አውቃለሁ እና ከጥር 21 ቀን በ64 ዓመቷ ማረፏን አውቃለሁ።
በትክክል። ሁለተኛውም ጥያቄያችን እመቤታችን መቼ አረፈች የሚለው ነበረ። የጥር 21ዱን ጥያቄ መልሰውልናል። እመቤታችን ያው ደግሞ የተወለደችው ደግሞ ግንቦት 1 ብለን የምናከብረው የግንቦት 1 ቀን ነው ማለት ነው። እመቤታችን መቼ አረፈች ይላል።
በ21።
እሺ፣ በ21። መልካም፣ ትክክል ነሽ። ወር እስኪ ሞክሪ። ምን ወር ላይ?
ህዳር።
ህዳር፣ አሁን ያለንበት ነው ህዳር። እሺ፣ መልካም። ህዳር 21 አይደለም ያረፈችው እመቤታችን? ህዳር 21 እ?
እሺ፣ ጥር።
እሺ፣ ጥር ብላለች። እሺ፣ ጥር 21 ነው እመቤታችን ያረፈችው። እመቤታችን መቼ አረፈች?
አሹ መልሰው።
አልመጣልኝም ታውቃለህ።
ይለፋችሁ። እሺ፣ ወደ ሁለተኛው ጥያቄ እንለፍ። እሺ፣ ሁለተኛ ላይ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ያለች እናት ማን ነች? እሺ፣ በትክክል ተመልሷል። እናታችን ቅድስት ኤልሳቤጥ ነች።
እንጃ።
እስኪ ሞክሪ። የጌታዬ እናት ወደ እኔ ትመጣ ዘንድ ይሆንልኛል ያለች እናት ማን ናች?
ሳራ።
እሺ፣ ሳራ። እሺ፣ ሳራ አልተመለሰም ነው።
እመቤታችን ወደ ቤተ መቅደስ የገባችው መቼ ነው ይላል።
በ3 ዓመቷ።
በ3 ዓመቷ። ቀኑ የምናስብበት ቀን?
ታህሳስ 3።
ታህሳስ 3 ዓመታዊ በዓሏ የሚካሄድበት ቀን ነው።
ዓመታዊ አዎ።
ከልብ እናመሰግናለን። መቼ ገባች ወይም በዓታ ለማርያም መቼ ነው?
በ3።
በ3። ዓመታዊ በዓሉን መጠቆም ትችያለሽ? ዓመታዊ ንግስ በዓል በዓታ ለማርያም።
ህዳር።
መልካም መልካም። እሺ፣ በጣም በትክክል ተመልሷል። እሺ፣ ወደ ሶስተኛ ጥያቄ እንለፍ። ሞክሪ። እሺ፣ በሲና ተራራ ከእግዚአብሔር የሕግ ጽላት የተቀበለው ማን ነው?
ሙሴ።
ሊቀ ነቢያት ሙሴ በትክክል ተመልሷል።
ኧረ አግዢ።
ሙሴ።
ሊቀ ነቢያት ቅዱስ ሙሴ ነው። እሺ፣ በትክክል ተመልሷል። የተቀበለው፣ አዎ፣ ትእዛዙ የተቀበለው ማለት ነው። እሺ፣ ሁለተኛ ጥያቄያችን፣ እሺ፣ ወደ ሁለተኛው ጥያቄ እንለፍ። ንግስቲቱ በቀኝ ትቆማለች ብሎ የተናገረው ነቢይ ማን ነው? ስለ እመቤታችን ንግስቲቱ በቀኝ ትቆማለች ብሎ ትንቢት የተናገረው ማን ነው?
ቅዱስ ሚካኤል።
እሺ፣ ሌላ? ኤልያስ አይደለም። እሺ፣ ሌላ ሞክሩ። እሺ፣ ይለፋችሁ። ሶስተኛ ጥያቄ። እሺ፣ ወደ ሶስተኛ ጥያቄ እንለፍ። እሺ፣ ሶስት ጥያቄዎች ናቸው። እሺ፣ እመቤታችን በቤተ መቅደስ ሲመግባት የነበረው መልአክ ስሙ ማን ነው? እመቤታችንን በቤተ መቅደስ ሲመግባት የነበረው መልአክ ስሙ ማን ነው?
ቅዱስ ፋኑኤል። መልአክ ቅዱስ
ሊቀ መልአኩ ቅዱስ ፋኑኤል ነው። በትክክል ተመልሷል። ከሶስቱ ጥያቄዎች ሁለቱ ተመልሰዋል። ከሶስቱ ጥያቄዎች ሁለት ተመልሰዋል። አንድ ጥያቄ እንጨምርሎትና ሶስት ጥያቄዎችን ከመለሱ ስጦታ ይኖሮታል። እሺ፣ የመጨረሻው ጥያቄያችን የሚሆነው የብስራትን ዜና ወደ እመቤታችን ይዞ የመጣው መልአክ ማን ነው?
መልአኩ ቅዱስ ገብርኤል።
መልአኩ ቅዱስ ገብርኤል በትክክል ተመልሷል። ሁለተኛው ጥያቄ ንግስቲቱ በቀኝ ትቆማለች ብሎ የተነበየው ነቢይ ማን ነው ይላል።
ዳዊት ነው።
እሺ፣ በትክክል ተመልሷል። አባታችን ቅዱስ ዳዊት ነው። እሺ፣ ሶስተኛ ጥያቄ የእመቤታችንን የውዳሴ ማርያም የደረሰው አባት ማን ይባላል?
አባ ኤፍሬም።
አባታችን ቅዱስ አባ ኤፍሬም ነው። እሺ፣ ወደ ሁለተኛው ጥያቄ እንለፍ። እሺ፣ ሁለተኛው ጥያቄ ንግስቲቱ በቀኜ ትቆማለች ብሎ የተናገረው ነቢይ ማን ነው ይላል።
በቀኝ ትቆማለች።
ንግስቲቱ በቀኝ ትቆማለች ብሎ የተናገረው ነቢይ ማን ነው?
ኢሳያስ።
እሺ፣ ነቢዩ ኢሳያስ ብላለች። ነቢዩ ኢሳያስ አይደለም። ነቢዩ ኢሳያስ አይደለም። እሺ፣ አንድ ጥያቄ ስለሞከርሽ ወደ ሁለተኛ ጥያቄ እድል ልስጥሽ። አንድ እድል ልስጥሽ። እሺ፣ ሶስተኛ ጥያቄ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ያለችው እናት ማን ነች?
ቅድስት ኤልሳቤት።
በጣም ጥሩ። እሺ፣ ሁለት ታቦተ ጽዮን፣ እሺ፣ ታቦተ ጽዮን አሁን የት ትገኛለች ይላል። የደረሰ ጥያቄ ነው። ታቦተ ጽዮን የት ትገኛለች ይላል።
ታቦተ ጽዮን አሁን የምትገኘው እጅግ በጣም ተወዳጅና ከፍተኛውን የክርስትና ማዕበል ባለባት በትግራይ ክልል ነው የምትገኘው። አክሱም ውስጥ ነው የምትገኘው። እጅግ በጣም እድለኛ ሆኜ ከአንዴም ሁለት ሶስት ጊዜ ሄጄ ተሳልሜ መጥቻለሁና ታቦተ ጽዮን የምትገኘው ትግራይ ነው።
መልካም። እሺ፣ የመጀመሪያው ጥያቄ ተመልሷል። ወደ ሁለተኛው እናልፋለን። እሺ፣ ሁለተኛው ጥያቄ የእግዚአብሔር ታቦት እንዴት ወደ እኔ ይመጣል ያለው ሰው ማን ነው ይላል። የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ እኔ ማን ነኝ ያለው ሰው ማን ነው ይላል።
ታቦቱን በቤቱ ያሳደረው ሰው ወይ ኢያሱ።
እሺ፣ ታቦተ ጽዮንን ማለት ነው። ታቦተ ጽዮንን። እሺ፣ መልካም። እሺ፣ ስሙን ይቆየን ብለን እንያዘውና መልካም። እሺ፣ ሶስተኛ ጥያቄ እንለፍ። የሶስተኛው ጥያቄ እስራኤላውያንን በደመና ሲመግባቸው የነበረው መልአክ ማን ነው ይላል።
ቀን በደመና ሌሊት በብርሃን አምድ እየመራቸው የመጣው ታላቁና ገናናው ሊቀ መልአክ ቅዱስ ሚካኤል።
በትክክል ተመልሷል። እሺ፣ ወደ አራተኛ ጥያቄ እናልፋለን። አራተኛ ጥያቄያችን የእመቤታችን ከተወደደ ልጇ ጋር ወይም ምስለ ፍቁር ወልዳን ለመጀመሪያ ጊዜ የሳለው ሰው ማን ነው?
ከአራቱ ወንጌላውያን ከሕክምና የተጠራው፣ በላም የተመሰለው፣ የእመቤታችን ልደት በጉልህ የጻፈው ሐዋርያው ቅዱስ ሉቃስ።
በትክክል ተመልሷል።
ከበድ ያሉ ጥያቄዎች አይደሉም ማለት ነው። መልካም። እሺ፣ የመጨረሻ አንድ ጥያቄ፣ አምስተኛ ጥያቄ እጠይቅሃለሁኝ። እሺ፣ የመጨረሻው ጥያቄ አምስቱ የሙሴ ወይም የኦሪት መጻሕፍት እነማን ናቸው? ጥቀስ።
ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ ኦሪት ዘሌዋውያን።
ሁለት፣ ኦሪት ዘሌዋውያን። አምስቱ የሙሴ የጻፋቸው፣ ሊቀ ነቢያት ሙሴ የጻፋቸው ብሔረ ኦሪት የምንላቸው መጽሐፎች ናቸው። በትክክል ተመልሷል። የሰንበት ትምህርት ቤቱ የሚዲያ አባል ትሆኑ ዘንድ ይቺ QR scan አለች። Scan አድርጋችሁ ቤተሰብ እንድትሆኑ እንጋብዛለን። ሌሎችንም እንድትጋብዙ እንጋብዛለን። ወደ ዛሬው ሀሳብ ስንሄድ እነዚህን ሽልማቶች ማስታወሻ የሆኗችሁ ዘንድ ለመስጠት ነው እኛም። ስለዚህ ቀለል ያሉ ጥያቄዎች ተዘጋጅተዋል። እነዚህን ጥያቄዎች በመለሳችሁ ቁጥር ሽልማቶቻችሁ ከፍ እያሉ ይሄዳሉ ማለት ነው። ጥያቄዎቹን ለመመለስ ፈቃደኛ ናችሁ? ተጋግዛችሁ መመለስ ይቻላል። ፈቃደኛ ናችሁ? መልካም። እሺ፣ የመጀመሪያው ጥያቄ የሚሆነው ቅዳሴ ማርያምን የደረሰው አባት ማን ይባላል?
አባ ሕርያቆስ። አባ ሕርያቆስ።
እሺ፣ በትክክል ተመልሷል። አባታችን ቅዱስ ሕርያቆስ ነው። በትክክል ተመልሷል። ወደ ሁለተኛው ጥያቄ እናልፋለን። ታቦተ ጽዮን ወደ ኢትዮጵያ በማን አማካኝነት መጣች?
ቀዳማዊ ሚኒሊክ ሲሄድ ሰለሞን ሲልከው ወደ እናቱ ሀገር እሱ ያው ይዘው ካህናትንም አስከትሎ መጻሕፍትንም ታቦተ ጽዮን ይዘው መጥተዋል።
በትክክል ተመልሷል። በቀዳማዊ ምኒልክ አማካኝነት ታቦተ ጽዮን ወደ ኢትዮጵያ መጥታለች። በትክክል ተመልሷል። ሶስተኛው ጥያቄያችን የሚሆነው በመጽሐፍ ቅዱስ ውስጥ እመቤታችን ከተመሰለችባቸው ምሳሌዎች ውስጥ ሶስት ጥቀሱ።
የኖህ መርከብ፣ ዕፀ ሳቤቅ ጌታችን የታሰረበት፣ እና ደግሞ የሙሴ ጽላት፣ ቆይ፣ የአሮን በትር።
ዕፀ ሳቤቅ። እሺ፣ የአሮን በትር፣ የያዕቆብ መሰላል፣
የያዕቆብ መሰላል፣
የሙሴ ጽላት።
የሙሴ ጽላት። ሶስት ነው ያልኩት፣ Almost ወደ ዘጠኝ የደረሳችሁ ነው። በጣም ደስ ይላል። በጣም ደስ ይላል። ሶስት ጥያቄዎችን እስካሁን ተጠይቃችኋል። ሶስት ጥያቄዎችን እየመለሳችሁ ነው። አራተኛ ጥያቄ ላይ እናልፋለን። አራተኛ ጥያቄያችን እመቤታችን ባረገች ጊዜ ያያት ሐዋርያ ማን ይባላል?
ቶማስ ይባላል እና ደግሞ ሰበኗንም ሰጥተዋለች።
ተመልሷል። እሺ፣ አራተኛ ጥያቄ ተመልሷል። አምስተኛ ጥያቄያችን የሚሆነው አምስቱን የኦሪት መጻሕፍት ጥቀሱ። አምስቱን የኦሪት መጻሕፍት ጥቀሱ፣ ወይም ሙሴ የጻፋቸውን አምስቱን የኦሪት መጻሕፍት ጥቀሱ።
ኦሪት ዘፍጥረት፣ ኦሪት ዘኍልቍ፣
ኦሪት ዘፍጥረት፣ ኦሪት ዘኍልቍ ሁለት፣
ዘዳግም፣ ዘጸአት፣
ዘጸአት አራት፣
ነህምያ ነው።
ስንት?
አራት።
አምስት ናቸው። አምስት።
መኃልየ።
ድገሟቸው፣ ቁጠሯቸው እስኪ። የመጀመሪያ አንድ ማን አላችሁ?
ዘፍጥረት።
ዘፍጥረት፣ እሺ። ዘኍልቍ፣ እሺ።
ዘዳግም፣
ዘዳግም፣ ዘጸአት፣ እሺ።
ዘጸአት፣
እና
አንዱ ማን ነበር?
አሁን ብለነዋል እኮ አላለው?
ስትቆጥሩ እኔ ሁለት እየደረባችሁ ከሆነ እኔ እንጃ።
አይ፣ አንድ አንድ ይቀራል።
አንድ ይቀራቸዋል። አምስተኛ።
ብቻ ይለያል ከሌሎች።
እንጃ።
እሺ፣ አምስቱን የመለሳችሁት ይመስለኛል። በስርዓት ብትቆጥሩት እስቲ ሞክር፣ ድጋሚ ቁጠሩ።
እንጂ ብለነዋል። ዘፍጥረት፣ ዘጸአት፣ ዘዳግም፣ ዘኍልቍ፣ እና አንድ ብለናል።
ዘፍጥረት፣ ዘጸአት፣ ዘዳግም፣ ዘኍልቍ
የሆነ ነገር
አንድ ቀርታለች ማለት ነው። አንድ ቀርታለች። እሺ፣ ኦሪት ዘሌዋውያን ነች የቀረቻችሁ። እሺ፣ የመጀመሪያው ጥያቄ በሲና ተራራ ከእግዚአብሔር የሕግ ጽላት የተቀበለው ማን ነው ይላል።
ሙሴ።
እሺ፣ ሊቀ ነቢያት ቅዱስ ሙሴ ነው። በትክክል ተመልሷል። እሺ፣ ወደ ሁለተኛው ጥያቄ እንለፍ። የእግዚአብሔር ታቦት እንዴት ወደ እኔ ይመጣል ያለው ሰው ማን ነው? የእግዚአብሔር ታቦት እንዴት ወደ እኔ ይመጣል ያለው ሰው ማን ነው?
ዳዊት።
እሺ፣ ቅዱስ ዳዊት በትክክል ተመልሷል። እሺ፣ ወደ ሶስተኛው ጥያቄ እናልፋለን። እሺ፣ ሶስተኛ ጥያቄያችን በመጽሐፍ ቅዱስ እመቤታችንን ከምንመስልባቸው ምሳሌዎች መካከል ሶስት ጥቀስ ይላል። በመጽሐፍ ቅዱስ ውስጥ እመቤታችንን ከምንመስልባቸው ምሳሌዎች ውስጥ ሶስት ጥቀስ።
ምሳሌ አድርገው የአሮን በትር።
እሺ፣ አንድ የአሮን በትር፣ መልካም።
የሙሴ ጽላት።
የሙሴ ጽላት፣ በጣም ጥሩ። አንድ።
የአሮን በትር፣ የእዝራ መሰንቆ።
የእዝራ መሰንቆ። በጣም ጥሩ፣ በጣም ጥሩ። ሶስት ጥያቄዎችን መልሰዋል። ሶስት ጥያቄዎችን ከመለሱ ከዚህ በኋላ የሚቀጥሉት ሁኔታዎችን መጀመሪያ ግልጽ አድርጌ ልቀጥልልዎት። ስለዚህ ሶስት ጥያቄዎችን ከመለሱ ቁልፍ መያዣ ይሸለማሉ። ቁልፍ መያዣ ይሸለማሉ። ከዚህ በኋላ አራተኛ ጥያቄ መጠየቅ የሚፈልጉ ከሆነ አራት ጥያቄ ሲመልሱ እስክሪብቶ ደግሞ ይሆናል ሽልማቱ። አምስቱንም ጥያቄ ከሆኑ ደግሞ ቲሸርት ይሆናል ሽልማቱ ማለት ነው። ወይ ቁልፍ መያዣውን ይዤ እሄዳለሁኝ ማለት ይቻላል፣ ወይም ደግሞ ጥያቄውን መቀጠል እችላለሁኝ፣ ቁልፍ መያዣው ይቅርብኝ ማለት ይቻላል ማለት ነው።
ችግር የለም። አይ እቀጥላለሁ።
እሺ መልካም። ስለዚህ ወደ አራተኛው ጥያቄ እንለፍ። እሺ አራተኛው ጥያቄ አምስቱን የሙሴ ወይም የኦሪት መጻሕፍትን ጥቀስ። አምስቱን የኦሪት መጻሕፍት ወይም የሙሴ የጻፋቸውን አምስቱን መጻሕፍቶች ጥቀስ ይላል።
አምስቱ
ጥያቄው ግልጽ ነው?
እሺ።
ግልጽ ነው ወይስ?
እስኪ አብራራልኝ።
እሺ፣ ሊቀ ነቢያት ሙሴ በመጽሐፍ ቅዱስ ውስጥ ከምናገኛቸው መጻሕፍቶች ውስጥ አምስት መጻሕፍቶች ጽፏል። ስለዚህ እነዚህን የጻፋቸው መጻሕፍቶች ምን ምንድን ናቸው ነው። አምስት መጻሕፍቶች የምንላቸው ሙሴ በሲና ተራራ ሆኖ እግዚአብሔር ገልጦለት አምስት መጻሕፍቶችን ጽፏል። እነዚህ የጻፋቸው መጻሕፍቶች ምን ምን ይባላሉ?
እሺ እንግዲህ ይለፈኝ፣ አላወቅኳቸውም።
መልካም። እሺ። ስለዚህ አራተኛው ጥያቄ አልተመለሰም። አራተኛው ጥያቄ ካልተመለሰ ወደ አምስተኛ ጥያቄ እንለፍ። ምን ትላላችሁ? እሺ ወደ አምስተኛ ጥያቄ እንለፍ። አምስተኛው ጥያቄ ከተመለሰ እንደ አራት እንቆጥረውና ከአምስቱ አራቱ እንደተመለሱ እንቆጥራለን ማለት ነው። መልካም። እሺ ወደ አምስተኛ ጥያቄ ስናልፍ የእመቤታችን ከተወደደ ልጇ ጋር ወይም ደግሞ ምስለ ፍቁር ወልዳን ለመጀመሪያ ጊዜ የሳለው ሰዓሊ ማን ነው?
አውቀው ነበረ። የምሰፈልጥ ገርሳል።
የእመቤታችን ምስለ ፍቁር ወልዳን የሳለው?
አውቀው ነበር ግን ጠፋብኝ። በቃ።
ማስታወሻ ልጠቁም። እሺ ከአራቱ ወንጌላውያን አንዱ ነው።
ሉቃስ፣ ዮሐንስ፣ እሺ ሉቃስ።
በጣም ጥሩ። በትክክል ተመልሷል። በትክክል ተመልሷል። ታቦተ ጽዮን ወደ ኢትዮጵያ በማን አማካኝነት መጣች?
ውይ አላውቀውም።
ታቦተ ጽዮን በማን አማካኝነት ወደ ኢትዮጵያ መጣች?
በእመቤታችን አላውቅም፣ አላወቅኩም።
ይለፋችሁ።
በንግስት እሌኒ።
በንግስት እሌኒ አይደለም።
በንግስተ ሳባ።
በንግስተ ሳባ ትንሽ አካባቢ ነሽ፣ አካባቢ ነሽ ትንሽ።
ልጅ ነው። እሺ በንግስተ ሳባ ልጅ።
እሺ ስሙ ማን ነው? በንግስተ ሳባ ልጅ ትክክል።
እሺ ስሙ ቆይ አቤሴሎም አይደለም።
ንግስተ ሳባ።
አቤሜሌክ።
አቤሜሌክ አይደለም።
ጠፍቶብኛል።
እንግዲህ ይሄ ጥያቄ ማን ነው መልሱ የሚሆነው?
ያው አባቶቻችን እንደሚነግሩን ከሆነ በመጀመሪያ ንግስት ሳባ የሰሎሞንን የእስራኤላዊውን የሰሎሞንን የዳዊት ልጅ ማለት ነው ጥበብና ብልሃት ትሰማ ነበርና በታሪክ እሱን በአካል መገናኘት ፈልገው ወደ እስራኤል ሀገር ሄደች። ከዚያ ከሱ ጸንሳ ተመለሰች። ሁለት ልጆችን ይባላል ምኒልክና ቀዳማዊ ምኒልክና ዛገ የሚባሉ ማለት ነው። ከዚያ ልጆቹ አድገው ምኒልክ አባቱን ማየት መተዋወቅ ፈለገና ሲያድግ አባቱን ለመተዋወቅ ወደ ኢየሩሳሌም ወደ ቅድስት ሀገር ኢየሩሳሌም ሄደ። ከዚያ ሄዶ አባቱን ተዋውቆ ሲመለስ ሰሎሞን ለልጁ ለምኒልክ ማለት ነው እንደ ስጦታ አድርጎ የእመቤታችን የቅድስት ድንግል የጽዮንን ጽላተ ሙሴን እና ሌሎችም ድንቅ ድንቅ ስጦታዎችን ሰጥቶ ላከው ሲባል ነው በታሪክም።
እሺ መልካም። ስለዚህ በቀዳማዊ ምኒልክ አማካኝነት መጥተዋል ነው። በጣም በትክክል ተመልሷል። እሺ ወደ ሶስተኛው ጥያቄ እናልፋለን። ሶስተኛ ጥያቄያችን በመጽሐፍ ቅዱስ ውስጥ እመቤታችን ከተመሰለችባቸው ምሳሌዎች ውስጥ ሶስቱን ጥቀስ ይላል።
ለምሳሌ ቀስተ ደመና፣ ርግብ፣
እሺ። ርግብ፣
ቀስተ ደመና፣ ርግብ፣ እንዴት ቀስተ ደመና፣ በቀስተ ደመና በአበባ አበባ ትመሰላለች። ጽጌ ማለት ነው። በጽጌ ብዙ ናቸው።
እሺ ሶስት ምሳሌዎችን አንስተዋል። እሺ ሶስት ምሳሌዎችን መልሰውልናል። መጽሐፍ ቅዱስ ውስጥ እመቤታችንን ከምንመስልባቸው ምሳሌዎች ውስጥ ሶስቱን ጥቀሱ ይላል። እመቤታችን ቅድስት ድንግል ማርያምን ከምንመስልባቸው ምሳሌዎች ውስጥ ምሳሌዎች እነሱ የክብር ስሞቿ ናቸው። ግን በምሳሌ ደረጃ እመቤታችን መጽሐፍ ቅዱስ ላይ ማን ብለን እንመስላታለን?
የጌታችን እናት።
እሺ፣ ምሳሌ የጌታችን እናት ነች። በምሳሌ ግን ስንናገር ማን ብለን እንጠራታለን? የመጨረሻ እድል ታውቁታላችሁ እኮ እንደውም ይሄ። እሺ፣ መልካም። እሺ፣ አዎ፣ እሱ የቤት ስራ ዛሬ የምንሰጣችሁ አንዱ እሱ የቤት ስራ ነው። ስለዚህ የሰንበት ትምህርት ቤቱ ሚዲያ ቤተሰብ ከሆናችሁ እዛ ላይ የሚለቀቁትን ነገሮች በደንብ እያያችሁ እንደሆናችሁ ተስፋ አደርጋለሁኝ። ስለዚህ ጥያቄዎቹ የቤት ስራም ሰው ላይ ጭረው እንዲያልፉ ነው የምንፈልገው። ስለዚህ እናንተም ደግሞ ይችን የቤት ስራ ወስዳችሁ በደንብ የምትሰሯት ይሆናል ማለት ነው። ስለዚህ ስለተሳተፋችሁ ከልብ ነው የምናመሰግነው። ሶስተኛ ጥያቄ ላይ ሆህተ ብርሃን ማለት ምን ማለት ነው?
እኔ እንጃ አላውቅም።
ሆህተ ብርሃን ማለት ምን ማለት ነው?
ሆህተ ብርሃን
ገምች።
I don't know። አዎ።
ሆህተ ብርሃን ማለት ምን ማለት ነው?
የብርሃን መውጫ ማለት ነው።
የብርሃን መውጫ ወይም የብርሃን ደጅ ማለት ነው። በትክክል ተመልሷል። ውዳሴ ማርያምን የደረሰው አባት ማን ነው?
አባ ሕርያቆስ።
እሺ፣ አባታችን አባ ሕርያቆስ ናቸው። በትክክል ተመልሷል። ወደ ሁለተኛው ጥያቄ እናልፋለን። የሁለተኛው ጥያቄ የእግዚአብሔር ታቦት እንዴት ወደ እኔ ይመጣል ያለው ሰው ማን ነው? የእግዚአብሔር ታቦት ወደ እኔ እንዴት ይመጣል ያለው ሰው ማን ነው?
አይ የለም።
እሺ፣ ይለፍ። እሺ፣ ወደ ሶስተኛው ጥያቄ እንለፍ። ሶስተኛ ጥያቄያችን የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ያለችው እናት ማን ነች?
ራሷን አላወቅኩትም።
እመቤታችንን ማለት ነው። እመቤታችን ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ያለች ሴት ማን ነች?
ራሷ እመቤታችን።
አይ፣ እመቤታችን አይደለችም።
የጌታዬ እናት
ወደ እኔ ትመጣ ዘንድ እንዴት ይሆንልኛል?
አላወቅኩት።
እሺ፣ መልካም። እሺ፣ ሶስት ጥያቄዎችን ጠይቄያለሁኝ። ሶስት ጥያቄዎችን ጠይቄያለሁ። ከሶስቱ አንዱን ነው የመለስከው። ከሶስቱ አንዱን ነው የመለስከው። ለዛሬ ሶስት ጥያቄ ለመለሱ ሰዎች እስክሪብቶ እየሸለመን ነው። አራት ጥያቄ ለመለሱ ሰዎች ቁልፍ መያዣ፣ አምስት ጥያቄ ለመለሱ ደግሞ ቲሸርቶች እየሸለመን ያለ ነው። ከሶስቱ ጥያቄዎች አንድ ጥያቄ ነው የመለስከው። ስለዚህ ለዛሬ የምንሰጥህ ስጦታ ላይኖር ይችላል፣ ግን የቤት ስራዎች ደግሞ ይኖራሉ። አሁን ጥያቄዎቹ ላይ ያልተመለሱ መልሶች ምንድናቸው የሚሆኑት? የቤት ስራ ማለት ነው። እንስማማለን አይደለ?
እንስማማለን።
ስለዚህ ቀጣይ የምታነባቸው ይሆናሉ። የሰንበት ትምህርት ቤታችን ሚዲያ ውስጥም ደግሞ ገብተህ እነዚህን መልሶች የምታገኛቸው ነው የሚሆኑት አብዛኞቹን። እንዲሁም ደግሞ የተለያዩ ፕሮግራሞች አሉ፣ እነሱን እንድትከታተል ይሁን። ስለመጣህና ስለተሳተፍክ ደግሞ ከልብ አድርገን እናመሰግናለን። አንተም ደግሞ የሰንበት ትምህርት ቤታችንን ለሌሎች ጓደኞች፣ ወዳጆች፣ ቤተሰቦች ቤተሰብ እንዲሆኑ እንድታደርግልን እንጠይቃለን። ስለ በዓሉን አስመልክቶ የምታስተላልፈው መልእክት ካለ እንውሰድ።
አይ፣ ስለ በዓሉ በጣም ደስ ይላል። አከባበሩ በጣም ደስ ይላል። እንግዲህ እዚሁ ለአባሉ ጋር ደግሞ ለመሳተፍ እሞክራለሁ። ሌላው ደስ ይላል።
ከልብ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እሺ፣ መልካም ጊዜ። አራተኛ ጥያቄ የሚሆነው እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ የተነበየው ነቢይ ማን ነው ይላል።
ነቢይ ሳይሆን መልአክ ነው። ቅዱስ ገብርኤል ነው ያበሰራት። ከነቢያት ደግሞ ኢሳይያስ እንደምትወልድ በነቢት ተነግሮ ነበር።
ስለዚህ ትንቢት ከተባለ ኢሳይያስ ማለት ነው።
አዎ።
እሺ፣ በትክክል ተመልሷል። ነቢዩ ኢሳይያስ ነው። እሺ፣ የመጨረሻ አምስተኛ ጥያቄያችን የእመቤታችን የምስለ ፍቁር ወልዳን ስዕል ለመጀመሪያ ጊዜ የሳለው ማን ነው?
ሉቃስ።
ሐዋርያው
ሐዋርያው አንዱ የሆነው ሉቃስ።
በትክክል ተመልሷል። ስለዚህ አምስት ጥያቄዎችን ከመለሱ ስጦታ ይኖረዎታል። የቲሸርት ስጦታ አምስት ጥያቄዎችን ለመለሱ ሰዎች እየሰጠን ነው ያለ ነው። እሺ፣ የቲሸርት ስጦታ እናበረክታለን።
አመሰግናለሁ።
ስለተሳተፉ ከልብ እናመሰግናለን። የመጨረሻ ሀሳብ ካለዎት፣ መልእክት ካለዎት?
መጨረሻ ሀሳብ እንግዲህ ያው ለሚያምኗት በምልጃዋ ለሚያምኑ ሁሉ ዛሬ ያው እንደሚታወቀው ህዳር 1 የጽዮን በዓል ነው። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። የእመቤታችን በረከት፣ ምልጃ፣ ረድኤት ከሁላችሁ ጋር ይሁን። አመሰግናለሁ።
አሜን። ከልብ እናመሰግናለን። እግዚአብሔር ይስጥልን። መልካም በዓል። አምስት ጥያቄዎችን ጠይቀንሻል። የተወሰኑትን መልሰሻል። የተወሰኑት ደግሞ የቤት ስራ ይሆናሉ። የተወሰኑት የቤት ስራ ይሆናሉ። ስለዚህ ሚዲያችን ላይ የተለያዩ መንፈሳዊ የሆኑ content ኦችን እየሰራን ነው የምንገኘው። እነሱ ላይ ትምህርታዊ ነገሮች ይሰጣሉ።
የተለያዩ ሀሳቦች ናቸው ያሉን። እኛም ሰፋ አድርገን አገልግሎቱን ለመስጠት እየሞከርን ነው ያለ ነው። ስለዚህ አንቺን ቤተሰብ እንደምትሆኝ ቀጣይም ደግሞ ሌሎች ሰዎችን እንደምትጋብዥና ቤተሰብ እንደምታደርጊ ተስፋ እናደርጋለን። ስለተሳተፍሽ እግዚአብሔር ስም ከልብ እናመሰግናለን።
አመሰግናለሁ ስለጋበዛችሁኝ። የተሰጠኝን የቤት ስራ እሰራለሁኝ።
እነዚህን ሶስት ጥያቄዎች አቅርበናል። ሶስቱንም ጥያቄዎች መልሰውልናል። ስለዚህ የመጀመሪያው ጥያቄ ያው የልደቷን ቀን ነው። የሁለተኛው ጥያቄያችን እሱ ስለነበረ ያው ለማያያዝ ነው። Of course አዎ። እሺ። ስለዚህ ሶስቱን ጥያቄዎች መልሰውልናል። ይቺን የቁልፍ መያዣ ማስታወሻ የሆኑት ዘንድ እንሸልማለን። ስለተሳተፉ ከልብ እናመሰግናለን። እነዚህ ውስጥ ሁለቱን መልሰሻል። ሶስት ጥያቄዎችን ብትመልሺ እስክሪብቶን ሸልምሽ ነበረ። ሶስት ጥያቄዎች ላይ አልደረስንም። ስለ መጣሽና ስለዚህ ስለተሳተፍሽ ግን ከልብ እናመሰግናለን። የሰንበት ትምህርት ቤቱ ሚዲያ ሆህተ ብርሃን ሚዲያ ነው። ባርኮዱን እጃችሁ ላይ እንደደረሰ ተስፋ አደርጋለሁ። ስለዚህ እነዚህ ደግሞ ያልመለሻቸው ጥያቄዎች የቤት ስራ ነው የሚሆኑት ማለት ነው። ስለዚህ ሚዲያችን ላይ የተለያዩ እንትኖችን እያዘጋጀን ነው ያለን፣ መንፈሳዊ ትምህርቶችን እየተዘጋጁ ነው ያሉት። ቤተሰብ ሆናችሁ ደግሞ እንደምትከታተሉ ተስፋ አደርጋለሁ። ልጠብቅ አይደል?
አዎ።
ሌላ ተጨማሪ አስተያየት ካለሽ እንደዚህም ሚዲያዎች ላይ ቢሰራ የምትያቸው ሀሳቦች ካሉ?
ኧረ ምንም የለኝም።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። ስለዚህ የሚዲያችን ቤተሰብ ከሆናችሁ ከልብ አድርገን እናመሰግናለን። እንደዚህ አይነት መንፈሳዊ ትምህርቶችን የምንሰጥበት ነው። እናንተም ደግሞ የቤት ስራ ይዛችሁ ትሄዳላችሁ ዛሬ ማለት ነው። ብዙ የቤት ስራ አለባችሁ ማለት ነው። ስለዚህ ስለተሳተፋችሁ ከልብ አድርገን እናመሰግናለን። የጥያቄ ምላሽ ብትሆኑ እነዚህ ደርሷችሁ ነበረ። እናንተም ደግሞ አምባሳደር እሺ፣ እናንተም አምባሳደር ሆናችሁ ደግሞ ሰዎች ቤተሰብ እንዲሆኑ አድርጉ። መልእክት ካላችሁ ደግሞ
እንኳን አደረሳችሁ ነው የምለው። ለሁሉም ቤተሰቦቼም ለመላ የክርስትና እምነት ተከታይ እንኳን አደረሳችሁ።
ስለዚህ ሶስት ጥያቄዎችን መልሰሻል። ስለዚህ በባዶ እጅሽ አንሸኝሽም፣ ሽልማት ይኖርሻል። የሚዲያው ቤተሰብ ከሆንሽ ሚዲያው ላይ የሚተላለፉ መርሃ ግብሮችን እያየሽ እንደሆነ ተስፋ አደርጋለሁኝ። ሌሎች ደግሞ ሚዲያው ላይ መጥተው ቤተሰብ እንዲሆኑ አንቺም ደግሞ ሌሎች ቤተሰቦች እንድታመጪ ወይም ደግሞ ቤተሰቦቻችን ብዙ እንዲሆኑ እንድታደርጊ በዚሁ በትምህርት ቤቱ ሚዲያ ክፍል ጥሪውን ያስተላልፍልሻል። በዓሉን አስመልክቶ እንዲሁም ደግሞ ሚዲያው ላይ እንዲሰሩ የምታስቢያቸው ወይም ደግሞ ቢሰሩ ብለሽ የምትያቸው መርሃ ግብሮች ካሉ በዚሁ ብትጠቁሚ።
በጣም ደስ የሚሉ መርሃ ግብሮች ናቸው የሚተላለፉት። ትክክለኛ የሆኑ ሰውን፣ ልጆችን፣ ማዕከላያንን፣ ህጻናትን፣ አዋቂዎችን፣ ትዳርን ብዙ ነገሮችን ያማከለ ስለሆነ መልካም ነው። በርቱ፣ ቀጥሉ። እመብርሃን ከእናንተ ጋር ትሁን፣ ታግዛችሁ።
አሜን አሜን። እሺ ስለመጣሽ ደስ ብሎናል። ስለዚህ የእስክሪብቶ ሽልማት የምንሸልምሽ ይሆናል ማለት ነው። እስክሪብቶ የምትሸለሚ ይሆናል። እቺ የሰንበት ትምህርት ቤቱ ሎጎ ያለችበት ነች። ማስታወሻ ሆንሽ ዘንድ ነው። ስለዚህ እቺን ያለሽ ማለት ነው። ሶስት ጥያቄዎችን እህታችን መልሳልናለች። ስለዚህ የእስክሪብቶ ሽልማት የምንሰጣት ይሆናል። ይችን ሰንበት ትምህርት ቤቱ ማስታወሻ ትሆነው ዘንድ ይችን እንደ ስጦታ ያበረክታል። ይሄ አራት ጥያቄዎችን ለመለሰ ነው። ከአራቱ ሶስቱን ስለሆነ የመለሱት እሱን እንትን ብለናል።
አመሰግናለሁ።
ስለ በዓሉን አስመልክቶ መልእክት ካለዎት ቢያደርሱ ነው።
ለሁሉም ለመላው የክርስቲያን በዓል ለክርስቲያን ተከታዮች እንኳን አደረሳችሁ። ለእመቤታችን ዓመታዊ በዓል እንኳን አደረሳችሁ።
ሸልማችኋለን ማለት ነው። የቁልፍ መያዣ እንሸልሞታለን። ሚዲያችን እንግዲህ የተለያዩ አገልግሎቶችን እየሰጠ ነው የሚገኘው። አሁን ላይ በእሁድ መርሃ ግብር የቅዱሳን ስዕላትን እንዴት አሳሳላቸው ምን እንደሆነ፣ የሚሳሉት ቅዱሳኖች ታሪካቸው ምን እንደሆነ የሚጠቁም ቪዲዮዎችን እየሰራ ነው የሚገኘው። አርብ አርብ ደግሞ normal የፖድካስት መርሃ ግብሮች መምህራኖች ርዕሰ ጉዳይ አንስተው እየተነጋገሩ እየተወያዩ የሚያስተምሩበት የፖድካስት መርሃ ግብር አለን። ማክሰኞ ዕለት ደግሞ ትረካ መንፈሳዊ ትረካዎችን የምናቀርብበት፣ ገድላቶች የሚተረኩበት፣ ከቅዱሳን መጻሕፍቶች የወጡ አባባሎችን በትረካ መልክ የሚቀርቡበት መርሃ ግብሮች አሉ። እንዲሁም ሌሎች በርካታ መርሃ ግብሮች በሂደት ላይ ያሉ መርሃ ግብሮች አሉ። እንዲሁም ዕለተ ሐሙስ ላይ መጽሐፍ ቅዱስ የመግቢያ ጥናት ተጀምሯል። እነዚህን መከታተል ይችላሉ ማለት ነው። እንግዲህ ከዚህ በኋላ በሄዱበት ሁሉ እንግዲህ ሌሎች ቤተሰቦችን ደግሞ እንደሚጋብዙልን ተስፋ እናደርጋለን ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። እንደው ሚዲያ ላይ ቢሰራ ብለው የሚያስቡት መልእክት ካለዎት በዚሁ ያስተላልፉ።
እግዚአብሔር ያክብርልኝ። ለዚህም ስለጋበዝከኝ። እንደተባለው ሆተ ብርሃን ውስጥ ሰንበት ትምህርት ቤት እየተሰጠ ያለው ፕሮግራም በጣም ደስ የሚያሰኝ ፕሮግራም ነው። የነገይቱን ኢትዮጵያ የነገይቱን ቤተክርስቲያን ለማስቀጠል ዋናው መሰረቱ ልጆች ላይ መስራት ነው እና ልጆች ላይ እየሰራችሁ ያላችሁት ነገር በጣም ደስ የሚያሰኝ ነው። በጣም መልካም ነገር ነው እና እኔ ይሄ ቀረ ለማለት ሳይሆን አሁንም ሰንበት ትምህርት ቤቶች የነገይቱን ቤተክርስቲያናችን የሚረከቡ ልጆች የሚፈልቁባት ነች። እንደዛ ከመሆኑ አንጻር ሰንበት ትምህርት ቤት ላይ ልጆቹን በምግባር በሃይማኖት ማብቃት ለቤተ ክርስቲያንም ብቻ ሳይሆን እንደ ኦርቶዶክስ ለሀገርም ሀገራችን የተሻለች ሀገር ሀገራችን መልካም እንድትሆን የሚወጡ ልጆች በስነ ምግባር የታነጹ ሆነው ሲገኙ ነውና በዚህ ረገድ እየተሰራ ያለው እዚህ ሰንበት ትምህርት ቤታችን ላይ የኔም አጥቢያዬ ቅድስት ማርያም ነኝ የምገለገለው፣ ልጆችም አሉኝ እንደነገርኩና በጣም ደስ የሚያሰኝ ነው። አሁንም በርትቶ ልጆች ላይ መስራት ጥሩ ነው። ልጆች ብቻ ሳይሆን ታዳጊዎችንም በትምህርትም የምታጠናክሩት ፕሮግራም አለም ልጆቹን በዓለማዊ እውቀታቸውም የተሻለ እንዲሆኑና እዛ ላይ እየተሰራ ያለው ስራ በጣም ደስ የሚያሰኝ ነው። በርቱ። መብራን ደግሞ ትርዳንና የተሻለ ስራ እንድንሰራ ያድርገን።
መልካም መልካም። እሺ፣ ስለዚህ ሽልማቱን ይወስዳሉ። ይቺን የቁልፍ መያዣ ሰንበት ትምህርት ቤቷ ሎጎ ያለችበት ነች። ማስታወሻ የሆነውት ዘንድ ነው። ከልብ እናመሰግናለን ማለት ነው።
እግዚአብሔር ያክብርልኝ። አመሰግናለሁ።
አምስት ጥያቄዎች መልሳችኋል። ስለዚህ የቲሸርት ስጦታ ይኖራችኋል ማለት ነው። ከልብ እናመሰግናለን። የቲሸርት ስጦታውን ተቀበሉን ማለት ነው። እሺ፣ ከዛ በተጨማሪ በዓሉን አስመልክቶ መልእክት ማስተላለፍ የምትፈልጉት መልእክት ካለ መልእክት ብታስተላልፉልኝ ካንቺ ልጀምር።
እሺ፣ በእግዚአብሔር ስም እናገራለሁ። ያው በዓሉ የሰላም የፍቅር ይሁንላችሁ። የእመቤታችን ፍቅሯና ጸጋዋ ይብዛላችሁ።
የዛሬ ዓመት በሰላም ታደርሰን፣ ለንስሐ ለቅዱስ ቁርባንና የበረከት እንዲሆንልን ዓመቱ በሙሉ እመኛለሁ።
እንኳን አብሮ አደረሰን።
መልካም፣ እሺ፣ ከልብ እናመሰግናለን። የሚዲያችን ቤተሰብ ሆኖ ሌሎችንም ደግሞ ቤተሰብ እንድታደርጉ እንጋብዛለን። ጠይቃል መልሰሃል ጥያቄዎቹን። ስለዚህ ሽልማት አለ ማለት ነው። ስለዚህ ሽልማቱ ለዛሬ ያዘጋጀነው የቲሸርት ሽልማት ነው። የሰንበት ትምህርት ቤቱ ሎጎ ያለበት ማስታወሻ ይሆናል። ይችን ሽልማት
አመሰግናለሁ። በርቱ። ሌሎቻችሁ በዛ አብሶ ደግሞ በዚህ በገርጂ ዙሪያ ያላችሁ ወጣቶች በዚህ ሰዓት ከዚህ በላይ መታቀፊያና መሸሸጊያ ስፍራ የለምና ዘመኑ ጊዜው ደርሷል። ስለዚህ ሁላችሁም የገርጂ ማርያም አካባቢ በገርጂ የምትዞሩ በሙሉ ወጣቶች ወደዚህ እረፍትና ሰላም ወዳለበት የእግዚአብሔር ቤተ መቅደስ መጥተን በጋራ እናገልግል። እግዚአብሔር ለማገልገል እድሜ አያስፈልግም፣ ገደብ የለውም፣ ጾታ አይጠይቅምና ሁላችሁም እረፍት ሰላም ወደሚገኝበት ወደዚች ወደ መቅደሱ ኑ። እዚህ ሰንበት ቤትም ተመዝግባችሁ ኮርሱን በመማር እንድታገለግሉ ጥሪ ያቀርባል።
ከልብ እናመሰግናለን። ስለነበረን ቆይታ ከልብ አድርገን እናመሰግናለን። ሚዲያችንን ቤተሰብ እንድትሆን እንዲሁም ደግሞ ሌሎች ሰዎችም ደግሞ የሚዲያችንን ቤተሰብ እንዲሆኑ መልእክት እንድታስተላልፍልን በዚሁ አጋጣሚ ነው።
እሺ፣ በጣም አመሰግናለሁ። ያያ ዘለታ እባላለሁ። የኔም ቤተሰቦች ሆተ ብርሃን የሚባል ገርጂ ማርያም ሰንበት ትምህርት ቤት ተማሪዎች አሉ። እረፍዶም ቢሆን ደርሰዋልና አሁን የራሳቸው የ YouTube channel አላቸው። እሱን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ ሰንበት ትምህርት ቤቱን እንድታግዙ ነው በአክብሮት ጠይቀው። ካየሁት ብዙ አድባራት አይቻለሁ። እንደዚህ አይነት ጽድት ያለ የሚያምር ቆንጆ ሰንበት ትምህርት ቤት አላየሁም። ብዙ ጊዜ ሰንበት ትምህርት ቤት የሚሰጠው የሆነች መቃብር ቦታ፣ ቆርቆሮ ቦታ ምናምን ነው። ግን ገርጂ ማርያም እጅግ ውብ የሆነ ህንፃ ውስጥ ነው ያሉትና የበለጠ ይበልጥ ትውልዱን በወንጌል እንድታነቁ ትውልዱን ወደዚህ እንድታመጡ እንዲሆን አደራ እላለሁ። ስለዚህ በመላው ዓለም ላይ የምትገኙ ሆተ ብርሃን ሰንበት ትምህርት ቤትን የገርጂ ማርያምን እጅግ በጣም ጎበዝ ሰንበት ተማሪዎች ናቸው፣ ጀምረዋል። Subscribe አድርጓቸው፣ ቤተሰቡ ሁኑላቸው። ይሄን ነው የምለው። በዓሉ የሰላም የፍቅር ያድርግልን። በአባቶቻችን ዘመን ታቦተ ጽዮን ረሃብ ሲመጣ፣ ችግር፣ ጦርነት ሲመጣ መፍትሄ ታመጣለችና አሁንም ለሀገራችን መፍትሄ የምናመጣበት ታቦተ ጽዮን ናትና ስለ ታቦተ ጽዮን ብሎ እግዚአብሔር ሀገራችን ይማርልን፣ ይቅር ይበለን፣ ሰላምና ፍቅርን ያድልልን። አመሰግናለሁ።
እኛም ከልብ እናመሰግናለን። እግዚአብሔር ይስጥልን። መልካም ጊዜ፣ መልካም በዓል። እሺ ውድ ተመልካቾቻችን በዛሬ ያዘጋጀነው የሚዲያ challenge ኣችን እንደተመለከታችሁት ይመስላል። ብዙ ሰዎችን በዚህ challenge ላይ ስናሳተፍ ተመልክታችኋል። ለመለሱ ሰዎችም እንዲሁ እንደመለሱት መጠን የቁልፍ መያዣዎችን፣ እስክሪብቶችና ቲሸርቶችን በስጦታ መልኩ ስናበረክት ቆይተናል። ዛሬ የነበረን ቆይታችንን በዚህ የምናጠቃልል ይሆናል። እናንተም ደግሞ የሚዲያችን ቤተሰብ እንድትሆኑ የምንጋብዝ ይሆናል። Like፣ subscribe፣ share እያደረጋችሁ ለሌሎች ሚዲያው ተደራሽ እንዲሆን እንድታደርጉን በእግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር። መልካም ጊዜ።